ገና ከጅምሩ በአፈጣጠሩ የተለየ ፍጥረት ነው። እግዚአብሔር አምላክ ፍጥረታትን ሁሉ ሲፈጥር በቃሉ ከፈጠረ በኋላ የሰው ልጅ ጋር ሲደርስ ግን በራሱ እጆች አበጀው። ይህ ብቻ አይደለም። በፈጣሪ በራሱ እጅ መፈጠሩ ሳያንሰው በፈጠረው አምላክ መልክና አምሳያ መሆኑ ለሰው ልጅ ያለውን ፍቅር ገና ከጅምሩ ያሳያል። ለሰው ልጅም በምድር ላይ የሚንቀሳቀሱትን ሁሉ እንዲገዛ ስልጣንን ሰጠው። በዚህም አላበቃም። የሰው ልጅ እግዚአብሔር ራሱ በሚገኝበትና የሕይወት ዛፍ ባለበት በዚያ ኖረ። ይህን ሁሉ ከሸላለመው በኋላ እግዚአብሔር ለሰው ልጅ እንዲታዘዝ ትእዛዝን ሰጠው። እንዳይሞትና ከእርሱ እንዳይለይ መልካምና ክፉን ከምታስታውቅ ከዛች ዛፍ ፍሬ እንዳይበላ አስጠነቀቀው። የሆነ ሆኖ ታዲያ አንድ ቀን ይህ ሰው በፈጣሪ ላይ እምነት አጣ፣ ትእዛዙንም ተላለፈ። የሰው ልጅ ውድቀት ሀ ብሎ ጀመረ። የእግዚአብሔር መገኘት ካለበት ከዚያ ስፍራ መባረሩ ሳያንሰው በሰራው ስራ የሰው ልጅ ሞት የሚባለው ነገር ወደ ህይወቱ መጣ። የሰው ልጅ ውድቀቱ ከእግዚአብሔር መለየቱ ሆኖ ሳለ በእንቅርት ላይ ጆሮ ደግፍ እንዲሉ ሌላኛው መዘዝ ደግሞ መጣበት። ለሞት ባርነት ታልፎ ተሰጠ። ለሞት ባርነት የተሰጠው ይህ የሰው ልጅ በአስጨናቂና በአሰቃቂ የስቃይ እስር ታስሮ ሲማቀቅ ዘመናት አለፉ። ይህች የሰው ነፍስ ሞት ተፈርዶባት በሞት እስር ውስጥ ስትጨነቅ ማንም ደርሶ የሚታደጋት በሌለበት፣ ተስፋዋ እንደ ጉም በተነነበት፣ ተስፋ ቢስ በሆነችበት ትጣራለች። ነገር ግን ከታሰረችበት እስር ቤት የሚያወጣት አልተገኘም።
በደሌ እጅግ ብዙ ነው። ማንነቴ፣ አካሄዴ፣ ሁሉ ነገሬ ያኔ በሰራሁት ኃጢአትና በደል የተነሳ ዛሬ ላይ በሞት ፍርሃት ተከብቤ የእግዚአብሔር ድምፅ ከእኔ ርቆ መውጣት በማልችልበት በኃጢአት እስር ታስሬ ሞቴን በመጠባበቅ ላይ ነኝ። ማን ነው ከዚህ እስር ሊያወጣኝ የሚችለው? እግዚአብሔር እንደሆነ እኔን ረስቶኛል።
እኔ ሞት ነኝ፣ የሞት መልአክ። በዘመናት መካከል እኔን የሚገዳደረኝ የሚፋለመኝ ባላንጣ የሌለኝ ሁሉን ያሸነፍኩ፣ ነገስታትን በክብሬ ጉልበት ያሳጣሁ፣ ኃያላንን በፊቴ ያንበረከኩ፣ የጌቶችም የጌቶችም ሁሉ የበላይ ጌታ የሆንኩ እኔ ብቻ ነኝ። እኔ ብቻ። ማንም ከኔ እጅ ሊያመልጥ አይችልም። ማንም፣ አንቺም ብትሆኚ ከኔ እጅ ማንም ሊያመልጥሽ ሊናጠቅሽ አይችልም። የትኛውም ኃይል ይህን የኔን እስር ሰብሮ ሊያስመልጥሽ አይችልም። ይህን እስር የሚሰብርልሽ ያ ሰው መጀመሪያ እኔን ተዋግቶ ማሸነፍ ይኖርበታል። ታዲያ በዘመናት መካከል እኔን የሚያሸንፈኝ ማን ነው?
አንተ ደግሞ ማነህ?
አንቺ በጨለማ ታስረሽ የምትኖሪ የሰው ልጅ ነፍስ ሆይ፣ አምላክሽ እግዚአብሔር ከሰማያት ሆኖ ያለሽበትን እስር፣ ስቃይሽን፣ ጭንቀትሽን፣ ለቅሶሽን ተመልክቷል። ስለዚህም ከገባሽበት ከዚህ የኃጢአት እስር ነፃ ሊያወጣሽና ወደ ራሱም ሊመልስሽ እነሆ ቃል ኪዳን ገብቶልሻለን።
ይህ ደግሞ ምንድን ነው?
ይህም የምትመለከችው ሕግ ነው። እኔ የሕግ መምህር ነኝ። እነዚህን ሕግጋቶች ብትጠብቂና ያለ ነቀፋም ደግሞ መፈጸም ብትሺ ከዚህ አስጨናቂ እስር ለዘላለም ነፃ ትወጫለሽ። ወደ አምላክሽም ወደ ቀደመውም ኅብረትሽ መመለስ ይሆንልሻል።
ምን አይነት ቅዠት ነው የምትቃዠው እባክህ? እሷ የአምላኳን ትእዛዝ መታዘዝ ተስኗት መሰለኝ እኔ ስር የወረደችው። ታዲያ የአምላኳን አንድ ትእዛዝ መታዘዝ ያቃታትን እንደ አቃታት ረስተነው 10 ትእዛዝ ተሸክመ የምትመጣው?
እሱ እውነቱን ነው። ለእኔ እነዚህን ሕግጋት ያለ ነቀፋ መጠበቅ በጣም ከባድ ነው። እኔ የእግዚአብሔርን ትእዛዝ መጠበቅ ከብዶኛል፣ አልችልም።
አዝናለሁ። ከዚህ በላይ ምንም ልረዳሽ አልችልም። ቢሆንም አንድ የተስፋን ቃል እሰጥሻለሁ። እርሱም ይህ ነው። ምናልባት ዛሬ ላይ እነዚህን ሕግጋት መጠበቅ ከብዶሽ ይሆናል።
ነገር ግን አንድ ቀን ይመጣል፣ ራሱ የሕጉ ባለቤት ወደ አንቺ ይመጣል። ሕጉንም በልብሽ ያኖረዋል፣ በአእምሮሽም ደግሞ ይጽፈዋል። ስለዚህ ያ ቀን ሲመጣ ሕግን በጥቅልል መያዝ አያስፈልግሽ ይሆናል። ምክንያቱም ሕጉ ራሱ አካል ለብሶ ወደ አንቺ ይመጣልና። ስለዚህም ነፍስ ሆይ እኔ አንድ ነገር እልሻለሁ፣ አምላክሽ እግዚአብሔር ለቃሉ ታማኝ አምላክ ነው። ስለዚህም ቃሉን እንዲጠብቅልሽ ያልኩሽንም ሁሉ እስኪፈጽም ድረስ በተስፋ ጠብቂው፣ ተስፋ አትቁረጪ። ይሄን ነው ምልሽ።
ውሸት ውሸት ነው። ውሸት ውሸት። ማንንም ተስፋ አታድርጊ። ምክንያቱም ከኔ እጅ የሚያድንሽ የለም።
ሰላም ላንቺ ይሁን ነፍስ ሆይ።
አንተ ደግሞ ማነህ?
እኔ በእግዚአብሔር ፊት የምቆም የእግዚአብሔር ሊቀ ካህን ነኝ። እግዚአብሔር ለኃጢአትሽ መስዋዕት የሚሆን መንገድ አዘጋጅቶልሻል። መንገዱም እንደ ሕጉ ነው። በዓመት አንድ ቀን የሚታረድ መስዋዕት ይዘሽ ወደ እኔ ትቀርቢያለሽ እና የሚደረገውን መስዋዕት ከፈጸምኩ በኋላ ስለ እኔና ስለ አንቺ የሚቃጠል መስዋዕትን ካቀረብኩ በኋላ ወደ እግዚአብሔር ደሙን ይዤ እቀርባለሁ። ምናልባት እግዚአብሔር ደሙን ተቀብሎ ምሕረት ያደርግልሽ ይሆናል።
አንተ ለራስህ ፍጹም አገልግሎት ታገለግል ይመስል ለአንቺ መስዋዕት ላቅርብ ትላለህ። እንደው ለአንተም ለእሷም አቅርበህ ትችለዋለህ። አንተም ብትሆን ከኔ እጅ አታመልጥም። እገልሃለሁ፣ እገልሃለሁ።
እርግጥ ነው እኔ ሞትን አሸንፌ እሷን ከእስር ላላድናት እችላለሁ። ግን ሞቷን ሞቶ የሚከፈለውን ዋጋ ከፍሎ ከዚህ እስር ሊያወጣት የሚችል አንድ ሊቀ ካህን እንደሚመጣ አውቃለሁ። እሱ በመጣ ጊዜ ሞቷን ይሞትላታል። ከዛ በኋላ እንዲህ መታሰር አይገባት። ነፍስ ሆይ ይህ ሊቀ ካህን እስኪመጣ ተስፋሽን፣ እምነትሽን፣ ጽናትሽን ሳይናወጥ ሳይናወጥ ጠብቂው። በእርግጥ እሱ ይመጣል። አዎ ይመጣል።
አሰቃይታችሁ ግደሉት።
ካህን፣ ሊቀ ካህን፣ እባክህ እባክህ ጥለኸኝ አትሂድ። እባክህ። አሁን ማን ነው ከሞት እስር የሚያወጣኝ? እንዴት እግዚአብሔር ከዚህ እስር የሚያወጣኝን አንድ መንገድ ያጣል? ቀናት በገፉ ቁጥር የሞት ፍርሃት እያሸበረኝ በሰቀቀን ኑሮ እንዲህ ስባዝን እንዴት አይራራልኝም?
ከእንግዲህ በባዶ ምድረ በዳ ማንን ተስፋ ታደርጊያለሽ? ዓለም ከመፈጠሩ እኔን ያሸነፈ አልተገኘም። እንግዲህ ማን መጥቶ እንደሚያድንሽ እናያለን።
አንተ ማነህ? እኔ ማን እንደሆንኩ ታውቃለህ?
ነፍስ ሆይ፣ እኔ ከእግዚአብሔር ዘንድ ተልኬ የመጣው ነብይ ነኝ። እነሆ እግዚአብሔር ረስቶኛል፣ ትቶኛል ስለምን ትያለሽ? እግዚአብሔር ለቃሉ ታማኝ ነው። እነሆ እግዚአብሔር እንዲህ ይልሻል፣ የአስጨናቂዎችሽ ሰልፍ ቢበዛም እግዚአብሔር ግን እንዲህ ይልሻል፣ ቃሌን ብትሰሚ በመንገዴ ብትሄጂ እኔም እግዚአብሔር አምላክሽ ይሆናል፣ አንቺም ደግሞ ሕዝቤ ትሆኛለሽ ይልሻል። እነሆ በጨለማ ውስጥ ላሉት ብርሃን በራላቸው፣ የሚያድናቸውም እርሱ አዳኛቸው ይመጣል።
እርሷን ከኔ እጅ መናጠቅ የማይታሰብ ነው፣ የማይታሰብ። አሁን ዞር በል ከፊቴ፣ ካልሆነ ዛሬ የአንተ መጥፊያ ይሆናል። ዞር በል ከፊቴ ብያለሁ።
ነፍስ ሆይ ጠብቂው። በእርግጥ እሱ የሚመጣው እንደ ሌሎቹ በሞት የሚሸነፍ ሳይሆን ሞትሽን ሞቶ የሚያድንሽ ነው። ጠብቂው፣ ጠብቂው፣ ይመጣል።
ሞትሽን ሞቶ የሚያድንሽ ነው። አሁን ማንን ተስፋ ታደርጊያለሽ ነፍስ ሆይ? እንግዲህ ዓለም ከመፈጠሩ እኔን የሚያሸንፈኝ አልተገኘም። ታዲያ ማን ያድንሽ ይሆን? አምላክሽ አምላክሽ እንደሆነ ረስቶሻል።
እርሱ አይዋሽም፣ አይሆንም ቃል አባይ። ደግሞ ከነቢያቱ ያኔ እንደሰማሁት ሞትን ድል አድርጎ እንደሚነሳና ከዚህ ድቅድቅ ጨለማ ወደ ብርሃን ሕይወት እንደሚያወጣኝ ቃል ገብቶልኛል። ስለዚህ እጠብቀዋለሁ።
ስለዚህ ጠብቂው፣ አይዞሽ፣ በደንብ ጠብቂው። መጥቶ መጥቶ እንደሚያድንሽ እናየዋለን። በደንብ ጠብቂው፣ በደንብ።
እጠብቀዋለሁ። ይመጣል። እጠብቀዋለሁ፣ እጠብቀዋለሁ። አይዋሽም። አንተ ማነህ?
አንቺ በጨለማ ታስረሽ የምትኖሪ ነፍስ ሆይ፣ አምላክሽ የተወሽ የረሳሽ የመሰለሽ እንደሆን እነሆ እኔ ዛሬ ላድንሽ መጥቻለሁ። ወደ አባቴና ወደ አባትሽ ወደ ቀደመው ኅብረትሽ የግዞትሽ ዘመን አብቅቶ እኔ እወስድሻለሁ።
ግን ለምን ይህን ሁሉ ዋጋ ለእኔ ትከፍላለህ? እኔ እኮ ኃጢአተኛ ነኝ። እንዲህ የሆንኩት በዚህ ጨለማ ክፍል ውስጥ የታሰርኩት ያኔ በሰራሁት ኃጢአትና በደል የተነሳ ነው። ለሰራሁት ኃጢአት ደግሞ ሞት እንኳን ሲያንሰኝ ነው እንጂ አይበዛብኝም። ግን ምንድን ነው ምክንያቱ?
ፍቅር፣ ላንቺ ያለኝ ፍቅር ነው። እኔ የጠፋችዋን ነፍስ ፍለጋ መጥቻለሁና።
እርሷን ከኔ እጅ ታድናት እንደሆነ አያለሁ።
ብዙዎች እንዳንተ ከዚህ ቀደም መጡ፣ ሄዱ። አንተም መጨረሻ እስኬት እንደሆነ ያለው። ታዲያ ፍቅር የምትለው የእውነት ታድናት ይሆን?
ይህች ነፍስ በኃጢአት ምክንያት የተፈረደባትን የሞት ፍርድ በግዞት ውስጥ ሆና ስትጠባበቅ ትገኛለች። ታዲያ እኔ የተፈረደባትን የሞት ፍርድ ወስድና የኔን ሕይወት እሰጣታለሁ። እንዲህ ነው የማድናት።
በሉ ያዙት፣ ያዙት፣ ኑ ከኔ እጅ ማን እንደሚያድን እናያለን። እጅግ አሰቃይታችሁ ገርፋችሁት በመስቀል ሰቅላችሁ ግደሉት፣ ግደሉት። ማን እንደሚያድን እናያለን። እጅግ አሰቃይታችሁ በሉ ያዘው፣ አሰቃይተህ ግደል።
ከሰማይ ከላይ ከሰማይ መሞት የሚገባኝ ነበር መጣልኝ ሲሳይ። ፍቅር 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 ነው ለኔ እንደዚህ የሚያደርገው ከኔ ምንም የለም። ፍቅር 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 ነው ለኔ እንደዚህ የሚያደርገው ከኔ አንዳች የለም።
ከእንግዲህ ማን ነው ተስፋሽ? ያድናኝ ይታደገኛል ያልሽው ከሞተ ቀናት ተቆጠሩ። አረ እንደው አንድ ቀን ሁለት ቀን፣ ዛሬ ሶስተኛ ቀኑ እኮ ነው። እንግዲህ ከየት እንደሚያድንሽ እንዴት እንደሚያድንሽ እናያለን።
እርሱ አይዋሽም፣ አይሆንም ቃል አባይ። አዎ ከዚህ ድቅድቅ ጨለማ ያወጣኛል። አምነዋለሁ፣ እጠብቀዋለሁ። ሞትን ድል አድርጎ ደግሞ ይነሳል፣ ነግሮኛል። አምነዋለሁ።
አንቺ ጭንጋፍ፣ ሕይወትሽ ያለው በእኔ እጅ ላይ እንደሆነ አታውቂም። ከእንግዲህ አሁን ማን መቶ እንደሚያድንሽ እናየዋለን። ማን መቶ እንደሚያድንሽ እናየዋለን። ማን እንደሚያድንሽ እናያለን። ምን ሆናችኋል? ለምንድን ነው የሮጣችሁ የመጣችሁ? ምን ሆናችኋል? ምን ይዘጋችኋል? ምን ሆናል እያልኩ እኮ ነው።
ባለፈው ከ2 ቀን በፊት የሰቀልነው በግፍ አሰቃይተን የገደልነው እርሱ
እርሱ ምን ሆነ? እርሱ ምን ሆነ? ተናገረ። እርሱ ምን ሆነ?
ተነስቷል። መቃብሩ ባዶ ነው።
ተነስቷል።
መቃብሩ ባዶ ነው። ሁላችንም አሸንፎ የሲኦል መክፈቻ እና መዘጊያ ይዞ ተነስቷል።
እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ይሄ እኮ የማይሆን ነገር ነው። ዓለም ከተፈጠረ ጀምሮ እኔን ያሸነፈ አልተገኘም። ታዲያ እንዴት ነው ሞትን አሸንፎ የምትሉት? ምን ማለት ነው? እንዴት ሊሆን ይችላል?
እርሱን ሲኦል አልቻለውም። እርሱ የከፈተውን ማንም አይዘጋም።
እነሆ ዛሬ በሙሴ ሕግና በነቢያት አንደበት ስለ እኔ የተነገረው ትንቢት ሁሉ ተፈጸመ። አንቺ ነፍስ ሆይ በኃጢአት ባርነት የታሰርሽበት ዘመን ይበቃሻል። በአንቺ ላይ የተፈረደውን የሞት ፍርድ እኔ ተቀብያለሁ። ማንም ማንም ለኃጢአተኛ ሊከፍል የማይችለውን የነፍስ ዕዳ ስጋዬን አፍስሼልሻለሁ፣ ደሜን ተወግቼልሻለሁ። አሁን ማንም እየመጣ ሊከስሽ አይችልም። የሲኦልና የኃጢአት ቁልፍ በእጄ ነው።